አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላሂ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ይህ ክፍል 3 የኡሱል አልኢማን ወይም የእምነት መሰረቶች ኪታብ ትምህርት ነው። ቃለ አልሙአሊፉ ረሒመሁላሁ ተዓላ ወዐን አነስ ብን ማሊክ ረዲየላሁ ዐንሁ፣ አነስ ብን ማሊክ አላህ መልካም ስራቸውን ይውደድላቸውና ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ብለዋል፣ ለላሁ አሸዱ ፈረሐን፣ አላህ ተባረከ ወተዓላ ፈረሑ ወይም ደስታው እየበረታ ነው። ቢተውበት ዐብዲሂ፣ ባሪያው ወደሱ ሲቶብትና ሲመለስ፣ ሒነ የቱቡ ኢለይሂ፣ በዛች ወደ አላህ በሚመለስባት ሰዓት ተውበት በሚያደርግበት ቅጽበት የአላህ ተባረከ ወተዓላ ደስታ የበረታ ነው። ሚን አሐዲኩም፣ ከአንዳችሁ ይልቅ፣ ካነ ዐላ ራሒለቲሂ፣ መጓጓዣ ግመሉ ላይ ሆኖ እየተጓዘ ሳለ፣ ቢአርድን ፈላቲን፣ በረሃ በሆነ ሰውም ይሁን ውሃ በሌለበት ሜዳ ላይ እየተጓዘ ሳለ፣ በረሃ ላይ ሜዳ ላይ ግመሉ አፈትልካ ከፈረጠጠችበት ግለሰብ የበለጠ አላህ ተባረከ ወተዓላ በባሪያው ተውበት ይደሰታል። ወዐለይሃ ጡዓሙሁ፣ ከእጇ ፈትልካ ከራቀችው ከጠፋችበት ግመል ላይ ጡዓሙሁ ምግቡ ያለባት፣ ወሸራቡሁ መጠጡም እሷ ላይ ሆኖ፣ በአንዳንድ ዘገባዎች ወማ ዩስሊሑሁ የእሱን ሕይወት ደህንነቱን የተጠበቀ እንዲሆን የሚያደርጉ ለመኖር የሚያስፈልጉ ነገሮች ሁሉ ላይዋ ላይ የተደረገባት ግመል አፈትልካ ከሮጠችበት ሰው፣ ፈአይሰ ሚንሃ ግመሊቱን ፈልጎ ፈልጎ ተከታትሎ አላገኛትም ብሎ ተስፋ ከቆረጠ ሰው የበለጠ፣ ፈአታ ሸጀረተን ፈልጎ ተስፋ ከቆረጠ በኋላ ደክሞ አታ ሸጀረተን ወደ አንዲት ዛፍ መጥቶ ፈጠጀዐ ፊ ظልሃ በጥላዋ ስር ሞትን የተጠባበቀ ጋደም ካለ ሰው የበለጠ፣ ወቀድ አይሰ ሚን ራሒለቲሂ ግመሉን መጓጓዣውን አላገኝም ብሎ ያእስ ካረገ ተስፋ ከቆረጠ በኋላ፣ ፈበይነማ ሁወ ከዛሊከ እሱ በዚህ ሁኔታ ላይ ሳለ፣ ኢዝ ሁወ ቢሃ ግመሊቱን አገኛት፣ ቃኢመተን ዒንደሁ አጠገቡ ቆመ። ፈአኸዘ ቢኺጣሚሃ ልክ ሲያያት ኺጣሟን ልጓሟን ወይም የልጓሟን ገመድ መጎተቻውን ይዞ ፈቃለ አለ ሚን ሽደት ልፈረሕ ከደስታው ብዛት የመጣ፣ አላሁመ አንተ ዐብዲ አላህ ሆይ አንተ ባሪያዬ ነህ፣ ወአነ ረቡከ እኔ ደግሞ ጌታህ ነኝ አለ። እንዲህ ማለት ፈልጎ ሳይሆን አኽጠአ ተሳሳተ፣ ሚን ሽደት ልፈረሕ ከደስታው ብዛት የመጣ። በዚህ መልኩ ግመሉን አግኝቶ ከሚደሰት ሰው በላይ አላህ ተባረከ ወተዓላ ባሮቹ ወደሱ ሲመለሱ ሲቶብቱ ሕይወታቸውን ሲያስተካክሉ አላህ ይደሰታል አሉ ነቢ ሰላቱ ወሰላም። አኽረጃሁ ቡኻሪና ሙስሊም ሶሒሓቸው ላይ ዘግበውታል። ይህ ሐዲስ ለአላህ ተባረከ ወተዓላ የመደሰት ባህሪ እንዳለው፣ የሰው ልጅ በመሳሳት የኩፍር ቃል ቢናገሩ እንኳ በስህተት ከሆነ ሳያስበው ሳይፈልገው ከሆነ እንደማይከፍር ከዚህ ሐዲስ እንረዳለን። ይህን ሐዲስ ሼኹ እዚህ ጋ ያሰፈሩት የአላህን ተባረከ ወተዓላ መልካም ባህሪያት በመግለጽ ላይ እያሉ ነው። ባለፉት ደርሶች ባለፉት ሐዲሶች አላህ ተባረከ ወተዓላ ሁሉን ነገር እንደሚያውቅ፣ አላሁ ተባረከ ወተዓላ የሚሰማ እንደሆነ የሚመለከት እንደሆነ መስሚያና አይን እንዳለው እንደሚያይ እንደማይተኛ ቀኝ እጁ ለአላህ ተባረከ ወተዓላ እጆች እንዳሉት ቀኝ እጁ ሙሉ እንደሆነ የሰጠውን ያክል ቢሰጥ እንደማይጎድልበት ከገለጹ በኋላ ነው አላህ ተባረከ ወተዓላ የመደሰት ባህሪ እንዳለው የሚያሳይ ሐዲስ ያስቀመጡት። እዘን ማንኛውም ሙስሊም ጌታውን ሲያውቅ ቁርአንና ሐዲስ ላይ ስለሱ በተነገሩ ባህሪያትና መገለጫዎች ሊያውቀው ይገባል። እኛ የምናምንበት የምናመልከው አላህ ካሉት ባህሪና መገለጫዎች አንዱ መደሰት ነው። እንደሚደሰት ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። ሰሓቦች ይሄን አምነዋል። መደሰት መከፋት የሰው ባህሪ ነው፣ ለአላህ እናጸድቅም አይባልም። መደሰት መከፋት የሰው ባህሪ ሊሆን ይችላል፣ ሰዎችን ራሳቸውን የሚመስል። አላህ ተባረከ ወተዓላ እንደሚደሰት ነቢ ከነገሩን የሰዎችን ደስታ ወደ ጎን በመተው ለአላህ ተባረከ ወተዓላ ራሱን የሚመስል ከሱ ጋር የሚሄድ ከፍጡራን ጋር የማይመሳሰል የደስታ የመደሰት ባህሪ አለው ብለን እናምናለን። ይህንንም ግልጽ ለማድረግ ነብዩ ሰለላሁ ዐለይሂ ወሰለም በምሳሌ አስረድተዋል። ለላሁ አሸዱ ፈረሐ፣ አላህ ተባረከ ወተዓላ ፈረሑ ደስታው አሸድ ነው፣ የበረታ ነው። ቢተውበቲ ዐብዲሂ ባሪያው ሲቶብት፣ ዐብድ የሚለው ለወንድም ለሴትም ያገለግላል። እዚህ ቦታ ላይ ማንኛውም አላህ ተባረከ ወተዓላ የፈጠረው በሙሉ የአላህ ባሪያ ይባላል። إن كل من في السماوات والأرض إلا آتي الرحمن عبدا ተብሏል። ሰማይ ምድር ውስጥ ያለው በሙሉ የአላህ ባሪያ ነው። وإن من شيء إلا يسبح بحمده፣ ምድር ላይ ያለ ነገር በሙሉ አላህን ያወድሳል፣ ያጠራል። ነፍስ ያለውም የሌለው ግዑዝ የሆኑትም ጭምር ማለት ነው። ስለዚህ ወንድም ይሁን ሴት ሲቶብት አላህ ይደሰታል። የከፈረ ኩፍር ላይ ክህደት ላይ የነበረ ሲሰልም አላህ ይደሰታል። እስላም ውስጥ ከመሆኑ ጋር አንዳንድ አላህ የከለከላቸው ነገሮችን ያደርግ የነበረ አላህ ያዘዘውን ይተው የነበረ ሰው ባለፈው ተጸጽቶ በመቀጠል ህይወቱን ለማስተካከል ሲወስን ከጥፋቱ ሲታቀብ አላህ ተባረከ ወተዓላ ይደሰታል። አላህ ሰዎች ሲቶብቱ የሚደሰተው እሱ የሚጠቀመው ነገር ኖሮ አይደለም። ማመጻቸው እምቢ ማለታቸው የሚጎዳው ሆኖ አይደለም። ወሁወ አልገኒዩ ቢዛቲሂ፣ እሱ በራሱ የተብቃቃ ጌታ ነው። የመልካም ሰሪዎች መልካምነት ለአላህ ቅንጣትን የምታክል ነገር አይጠቅመውም። የአጥፊዎች ጥፋት፣ የእምቢ ባዮች እምቢ ባይነት አላህን ቅንጣትን አይጎዳውም። ከአላህነቱ ከንግስናው ምንም ያጎድለው ነገር አይኖርም። የሰው ልጆች ሆይ ከመጀመሪያ እስከ መጨረሻ የነበራችሁ ፍጡሮች ሰዎችም ጂኖችም ሁላችሁም እንደ አንድ ቀልበደረቅ ሰው ብትሆኑ፣ እንደ ፊርዓውን እንደ አቡ ለሀብ ብትሆኑ ይህ የአላህን ተባረከ ወተዓላ አምላክነት ጌትነት ቅንጣትን ያክል አይቀንስም። ሁላችሁም ደግሞ ተስማምታችሁ እንደ አንድ አላህን እንደሚፈራ ልብ ብትሆኑ፣ እንደ ነቢ ሙሐመድ ብትሆኑ አላህ ምንም አይጠቀምም። إن أحسنتم أحسنتم لأنفسكم፣ ደግ ብትሆኑ አላህን ብትፈሩ ትክክለኛ አማኝ ብትሆኑ ጥቅሙ ለራሳችሁ ነው። وإن أسأتم ብታበላሹ ብትበላሹ ደግሞ ጉዳቱ ለራሳችሁ ነው ብሏል። ታዲያ የሰው ልጆች ሲቶብቱ አላህ ለምን ይደሰታል? ለሰዎች ኸይር ስለሚፈልግ ነው። የሚበጃቸውን የሚጠቅማቸውን ዱንያ አኼራቸውን የሚያስተካክለውን መንገድ ሲከተሉ አላህ ይደሰታል፣ ለባሮቹ ኸይር ስለሚፈልግ። ሲያምፁ፣ መስመር ሲስቱ፣ ወንጀል ሲሰሩ፣ ዋጅብን ግዴታን ከመወጣት ወደ ኋላ ሲሉ ደግሞ አላህ ይቆጣል። እሱ ምንም የሚጎዳው ነገር ኖሮ ሳይሆን እነሱን የሚጎዳቸውን ነገር ስላደረጉ። ቀጣይ ሐዲት ይመጣል። አላህ ተባረከ ወተዓላ ለባሮቹ እናት ለልጇ ከምታዝነው በላይ ያዝናል። እናት ልጆቿ ጥሩ ነገር ስታደርግ፣ ልጆቿ ጥሩ ነገር ሲያደርጉ ትደሰታለች። ለሷ ባይደርስም ለልጆቼ ደስታ የኔ ደስታ ነው ትላለች። ልጆቿ ሲታመሙ ሲጎዱ ትታመማለች። ቀጥታ እሷ ላይ ጉዳት ባይደርስም አላህ በዚህ መልኩ ከምታዝነው እናት በላይ ለባሮቹ የሚያዝን ጌታ ነው። ما يريد الله ليجعل عليكم من حرج والله يريد أن يتوب عليكم يخفف عنكم።
አላህ ሊያግራራላችሁ ሊያቀልላችሁ ይፈልጋል። ወደ እሱ እንድትመለሱ ይፈልጋል። የሰው ልጅ ደካማ ነው፣ ሸይጣን ደግሞ እንድትጠሙ ይፈልጋል ብሏል። ስለዚህ ባሪያው ከየትኛውም አይነት ወንጀል ሲቶብት አላህ ደስ ይለዋል፣ ሸይጣን ደግሞ ያዝናል። የሰው ልጅ ወንጀል ሲሰራ ደስ ይለዋል፣ ሲቶብት ያዝናል ሸይጣን። አላህ ደግሞ ሰዎች ሲሳሳቱ ሲያጠፉ ይቆጣል፣ ኸይር ሲሰሩ ይደሰታል። ስለዚህ ወንጀል በሰሩ ቁጥር አላህን ያስቆጡ ሸይጣንን እያስደሰቱ እንዳለ ሊታወቅ ይገባል። በተወበቱ ቁጥር ኸይር በሰሩ ቁጥር ደግሞ ሸይጣንን እያበሳጩ እያናደዱ አላህን ተባረከ ወተዓላ እያስደሰቱ እንደሆነ ማወቅ ይገባል። አላህ ተባረከ ወተዓላ ባለጸጋችን ጸጋዎችን ሁሉ የሰጠን እሱ ነው። ዱንያ አኺራን የሚያስተካክለው እሱ ነው። ብልህ አላህን ያስደሰተ ሸይጣንን ያስቆጣል። ሞኝ የሆነ ሰው ሸይጣንን ያስደሰተ ሸይጣንን የታዘዘ አላህን ያስቆጣል፣ እሱን ያምጻል። ያደረገውን ያድርግ፣ ተጸጽቶ ከተመለሰ አላህ በሱ መተውበት ይደሰታል። ሚን አሐዲኩም ከአንዳችሁ የበለጠ አላህ ባሪያው ሲተውበት ይደሰታል። ከምን አይነት ሰው ከአንዳችሁ ብለው ምሳሌ ሲጠቅሱ ካነ ዐላ ራሒለቲሂ ግመሉ ላይ ከነበረ ከአንድ ግለሰብ የበለጠ። ራሒላ ማለት ለጉዞ የሚሆን ግመል ማለት ነው። መጓጓዣ ማለት ነው። ሪሕላ ከሚለው የተወሰደ ነው። ተጓዥ ማለት ነው። ሁሉም ግመል ለጉዞ አይሆንም። ከዓብዱላህ ብን ዑመር ቡኻሪ በዘገቡት ሐዲስ እንደተነገረው ነቢያችን ሰላቱ ወሰላም ሰዎች እንደ 100 ግመል ናቸው ብለዋል። አንድ እንኳ መጓጓዣ ላታገኝባቸው ትችላለህ። ይሄ ድንቅ ጥልቅ አነጋገር ነው። ሰዎች ከዙሪያችን ያሉ ሰዎች እንደ 100 ግመል ናቸው። ግመል የሚለው ሁሉንም አንድ ያደርጋቸዋል። ግን ላተካዱ ተጂዱ ራሒለተን ለረዥም ጉዞ የሚሆን አንድ ተጓዥ ግመል ላታገኝ ትችላለህ። ከዙሪያችን ያሉ ሰዎችም እንዲሁ ልብስ ለብሰው ሲጓዙ ዘመድ ነኝ ወዳጅ ነኝ ሲሉ ሲናገሩ ሰው አለኝ ሊሉ ይችላሉ ሰዎች። ነገር ግን በችግር ሰዓት ላይ ሲፈተሹ ሁሉም ጥለው የሚጠፉ ናቸው። ህመም ማያሳምማቸው ናቸው። በሆነ ባልሆነው ተቀይመው አኩርፈው ጥለው የሚሄዱ ናቸው፣ የሚክዱ ናቸው። አብዛኞቹ የሰው ልጆች ሁኔታቸው ይሄ ነው። አላህ ላይ እንጂ ሰው ላይ አትመካ ማለታቸው። ወከዛሊክ ሰዎች ግመል አለኝ ሊሉ ይችላሉ። ለረዥም ጉዞ የሚሆን ግመል ሲመርጡ ግን የሚያዋጣ አንድ ግመል ሊያጡ ይችላሉ። ራሒላ ከግመሎች ሁሉ ጠንከር ያለ ጥምን የሚቋቋም ዕቃን በደንብ ሊሸከም የሚችል ልምድ ያለው ታዛዥ የሆነ ግመል ማለት ነው። ከሰዎች ውስጥም በችግርም በድሎትም ጊዜ አብሮ ከጎን የሚሆን ሲያጠፉ የሚመክር፣ ሰዎች የሆነ ነገር ሲያደርጉ በጥሩ የሚተረጎም፣ በችግርም በደስታም ጊዜ ወጥ የሆነ አቋም ያለው ሰው በቀላሉ አይገኝም። ከግመሎች ውስጥ ራሒላ በቀላሉ እንደማይገኘው ካነ ዐላ ራሒለቲሂ ቢአርድን ፈላቲን ምድረ በዳ ላይ በረሃ ላይ ሰው ማይኖርበት ውሃ የሌለበት ሳርና መሰል ቅጠል እርጥብ አረንጓዴ ነገር የሌለበት ሜዳ ፈላት ይባላል። ደውያም ይባላል። በአንዳንድ ዘገባዎች ሙህሊከቲን ተብሏል። በጣም በአደጋዎች የተሞላ ለመኖር የሚያስፈልጉ ነገሮች የሌለበት በረሃ ማለት ነው። በዚያ መንገድ ላይ የሚጓዝ ሰው ቀድሞ ተዘጋጅቶ ካልሆነ በስተቀር የመኖር ዕድል አይኖረውም። ሙህሊካ የተባለው ለዚህ እንደዚህ አይነት ሰፋፊ በረሃዎች፣ ሜዳዎች አሉ። ሰዎች መንገድ ጠፍቶባቸው ከገቡ መውጣት አይችሉም። በሄዱ ቁጥር የሚያዩት ከፊት ለፊታቸው ሰው አይኖርም፣ መኖሪያ አይኖርም። ግራ ተጋብተው ጥም ገድሏቸው ጥም አሰቃይቷቸው የሚሞቱ ሰዎች አሉ። አስቀድሞ ግን የተዘጋጀ ሰው፣ በቂ ስንቅ የያዘ ሰው፣ መጓጓዣ ያለው ሰው እንደምንም ታግሎ ጸንቶ ሊያቋርጠው ይችላል። ነገር ግን በእንዲህ አይነቱ ቦታ ላይ ሆኖ ፈንፈለተት ሚንሁ ግመሊቱ ከእጁ አፈተለከች፣ አመለጠች። ወዐለይሃ ጦዓሙሁ ግመሊቱ ብቻ አይደለም የጠፋችው፣ እሷ ላይ ምግቡ እያለ የሚመገበው ምግብ ስንቁ ግመሏ ላይ ሆኖ፣ ሸራቡሁ የሚጠጣው መጠጥም ግመሏ ላይ ሆኖ፣ በአንዳንድ ዘገባዎች እንዳለው ወማ ዩስሊሑሁ ሰውን ሰው የሚያደርግ ለመኖር ህይወትን ለማስቀጠል ያስፈልጋል የሚባሉ ነገሮች በሙሉ ላይዋ ላይ ተጭኖ የነበረችዋ ግመል አፈትልካ ፈርጥጣ ሄደች። ግመል ነው የጠፋው፣ ፈላጊው ሰው ነው። በምንም መልኩ አይመጣጠኑ። ሰው ሰውን ቢሆን የሚፈልገዋል፣ ያ ደግሞ ትንንሽ እንስሳዎችን ቢሆን ሊያገኝ ይችላል። ፈለገ፣ ጣረ፣ አላገኘም፣ አልተሳካም። ፈአይሰ ሚንሃ ነው። ለዚህ ነው ሐዲሱ እዚህ አጠር ተደርጎ ነው የተነገረው። ፍለጋ ሄደ፣ ሞከረ፣ ተከታተለ፣ አላገኘም። ፈአይሰ ሚንሃ ግመሊቱን ከማግኘት ተስፋ ቆረጠ። ፈአታ ሸጀረተን ፈጠጀዐ ፊ ظልሃ ወደ አንዲት ዛፍ መጥቶ ሞትን እየተጠባበቀ اضطجع ጋደም አለ፣ في ظلها በጥላዋ ስር ለሞት ተዘጋጅቶ ተስፋ ቆርጦ። ቀደም ሲል ፈላት ማለት ሰው የሌለበት ሳር የሌለበት አልተባለም። እንዴት ሸጀር ተገኘ? ሸጀር ማለት ትልልቅ ዛፎች ማለት ነው። ጠንካራ ትልልቅ ዛፎች የትኛውንም አካባቢ አፈር፣ አየር ሊቋቋሙ የሚችሉ ይኖራሉ። ትንንሽ አረንጓዴዎች ሳሮች፣ ሰውና እንስሳት ለመኖር የሚያስፈልጉ ነገሮች ማይገኙበት ማለት ነው። ደረቅና ትልልቅ ዛፍ ሊገኝ ይችላል። ወቀድ አይሰ ሚን ራሒለቲሂ ከዛፊቱ ስር ጋደም አለ ሞትን እየጠበቀ ግመሏን አላገኝም ብሎ ተስፋ ቆርጦ ፈበይነማ ሁወ ከዛሊክ በዚህ ሁኔታ ላይ እያለ ኢዝ ሁወ ቢሃ በድንገት ግመሏን አገኛት። ያውም ቃኢመተን ዒንደሁ አጠገቡ ቆማ እላዩዋ ላይ ከነበረው ስንቅ ጋር። ፈ ወዲያው ፈ የምትለዋ ፊደል ትርጉም አላት። ፈ ማለት ወዲያው ነው ማለት ነው። አኸዘ ያዘ፣ ቢኺጣሚሃ ልጓሟን ገመዷን ያዘ። በጣም ከመደሰቱ የመጣም አላህ ሆይ አንተ ባሪያዬ ነህ እኔ ጌታህ ነኝ አለ። ከደስታ ብዛት የመጣ ተሳሳተ። በዚህ መልኩ ግመሉን ካጣ ተስፋ ከቆረጠ በኋላ ግመሉ ስትመጣለት ሕይወቱ ሲቀጥል ከሚደሰተው በላይ አንዳቸው አላህ ባሪያው ወደሱ ሲመለስ ይደሰታል። የአላህ ደስታ እውነተኛ ደስታ መሆኑን ለመግለጽ ነው። በዚህ መልኩ ነቢ ያስረዱት። ደስታው ግን ምን ይመስላል አናውቅም። የሰው ልጅ ሲደሰት ይስቃል፣ ለሰዎች የተለያዩ ነገሮችን ያደርጋል፣ አቅፎ ይስማል፣ የተለያዩ ነገሮችን ይናገራል። ይህ የሰው ደስታ ነው። የአላህን ደስታ በዚህ መልኩ ልንስለው በጭራሽ አይገባም። ምክንያቱም ለይሰ ከሚስሊሂ ሸይ አላህን በጭራሽ የሚመስል ማንም ምንም የለም ተብሏል። ኢዘን አላሁ ተባረከ ወተዓላ ይደሰታል ብለን እናምናለን። አላህን የሚያስደስተው መልካም ስራ ነው። ከመልካም ስራዎች አንዱ ተውበት ነው። ስለዚህ ጠዋትም ማታም እንድንተውበት አላህ ተባረከ ወተዓላ አዞናል። እናንተ አማኞች ሆይ ተውበት አድርጉ ብሏል። ወንጀል የሰራ ብቻ ሳይሆን የሚያውቀው ወንጀል ያለበት ብቻ ሳይሆን ለማውቀውም ለማላውቀውም ለረሳሁትም ለትንሹም ለትልቁም ወንጀል ይቅር በለኝ፣ ላጎደልኩትም ለጨመርኩትም፣ መስራት ያለብኝ ለተውኩትም፣ መስራት ሳይገባኝ ለሰራሁትም፣ ከኔ በላይ አንተ ለምታውቀው ወንጀል ሳይመስለኝ አንተ ዘንድ ወንጀል ተብሎ ለተጻፈውም ለሁሉም ተውብቻለሁ ማረኝ ልንል ይገባል። ሁለተኛው ከዚህ ሐዲስ የምንረዳው አኽጠአ ሚን ሸደቲል ፈረሕ አሉ። በጣም ከመደሰቱ የመጣ ተሳሳተ አሉ። ግመል ጠፍቶበት ፈልጎ አጥቶ ሊሞት ዛፍ ስር ጋደም ባለበት ግመሉን ሲያገኝ ያውም እስከነ ስንቋ አላህ ሆይ አንተ ጌታዬ ነህ፣ እኔ ባሪያህ ነኝ፣ ከጭንቅ አወጣኸኝ፣ ምስጋና ይገባህ ማለት ፈልጎ አንተ ባሪያዬ ነህ እኔ ጌታህ ነኝ አለ። ከስህተት የመጣ ተሳሳተ፣ ከደስታ የመጣ ተሳሳተ አሉ። ከፈረ አላሉ። አላህን ባሪያዬ ነው ያለ ሰው ይከፍራል። አላህን ተባረከ ወተዓላ ባሪያዬ ነው ያለ ሰው አውቆ በፍላጎቱ ከሆነ ይከፍራል። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ይህ ስህተት ነው፣ ሆን ተብሎ የተደረገ ነገር አይደለም፣ ምክንያቱ የደስታ ብዛት ነው አሉ። ስለዚህ በስህተት ሳያስበው የኩፍር ቃል የተናገረ ሰው አይከፍርም። በደስታ ብዛት ሊሆን ይችላል፣ በድንጋጤ ሊሆን ይችላል። አንድ ሰው የኩፍር ቃል ከተናገረ በስህተት የተናገረው ንግግር አያከፍረው። አለማክፈር ብቻ አይደለም፣ ከዛ ውጪም ያሉ ጉዳዮች ላይ ሳያስብ ሳይፈልግ ካፉ የሆነ ቃል ቢወጣ በዚህ ቃል አይጠየቅም። ለምሳሌ ባል ሚስቱን እሺ አረግልሻለሁ ወይም አርጌልሻለሁ ማለት ፈልጎ ፈትቼሻለሁ ቢል በዚህ ፍቺ አይጸድቅም። ባሪያን አወጣልሃለሁ ማለት ፈልጎ የሆነ ዕቃ ነፃ አውጥቼሃለሁ ቢል ባሪያው በዚህ ቃል ነፃ አይወጣም። ወላኪን ማ ተዓመደት ቁሉብኩም ብለዋል። ልባችሁ አስቦ በተናገረው ነው አላህ ዘንድ የምትጠየቁት የምትያዙት ተብሏል። ይሄም የአላህ ተባረከ ወተዓላ ረሕመት ነው። የሰው ልጆች ሳያስቡ ሳይፈልጉ ከምላሳቸው በሚወጡ ቃላቶች አላህ ይጠይቃቸው። የሰው ልጅ በተኛበት በእንቅልፉ ብዙ ነገር ሊናገር ይችላል። ከሀብቴ ግማሹን ለገሌ ሰጥቻለሁ ሊል ይችላል። ሚስት ባሏን አልፈልግህም ልትል፣ ባል ሚስቱን ፈትቼሻለሁ ሊል ይችላል። በተኛበት እንቅልፍ ላይ ሆኖ አእምሮን በሳቱበት ጊዜ በኃይለኛ ድንጋጤ ወይም ፍርሃት ወይም ደስታ ውስጥ ሆኖ የሚናገሩትን በማያውቁበት ሐል ላይ የተናገሩት ንግግር አላሁ ተባረከ ወተዓላ ዘንድ አያስጠይቅም። ረበና ላ ቱአኺዝና ኢን ነሲና አው አኽጠእና፣ አላህ ሆይ ረስተን ወይም ተሳስተን ባደረግነው ነገር አትያዘን አትቅጣን በሉ ብለዋል። ሶሓቦች ብለዋል። አላህም እሺ ብለዋል። ሌላኛው ሐዲስ وعن أبي موسى رضي الله عنه أن رسول الله صلى الله عليه وسلم قال የአላህ መልእክተኛ አሉ፣ إن الله يبسط يده አላህ ተባረከ ወተዓላ እጆቹን ይዘረጋል፣ بالليل ሌሊት ላይ፣ ليتوب ይተውበት ዘንድ፣ مسيء النهار ቀን ላይ ወንጀል የሰራ ሰው፣ ويبسط يده እንደዚሁ አላህ እጁን ይዘረጋል፣ بالنهار ቀን ላይ፣ ليتوب مسيء الليل ሌሊት ወንጀል የሰራ ሰው ይተውበት ዘንድ። በዚህ መልኩ የተውበት በር ክፍት ይሆናል። አላህ ተውበትን ይቀበላል። ሐታ ተጥሉዐ ሸምሱ ፀሐይ እስክትወጣ ድረስ፣ ሚን መግሪቢሃ ከመጥለቂያዋ በምዕራብ በኩል እስክትወጣ ድረስ። በዚህ መልኩ አላህ በየቀኑ ተውበትን ይቀበላል። ረዋሁ ሙስሊም፣ ኢማም ሙስሊም ዘግበውታል። በዚህ ሐዲስ አላህ ተባረከ ወተዓላ እጅ እንዳለው፣ አላህ ተባረከ ወተዓላ እጁን እንደሚዘረጋ፣ አላህ ተባረከ ወተዓላ ተውበትን የመቀበል ባህሪ እንዳለው እንረዳለን። ጭራሽ ይቅርታ የማያደርግ ጌታ አይደለም ያለን። ከሰው ልጆች በተቃራኒ ሁሌም ለሁሉም ይቅርታ የሚያደርግ ነው። መስፈርቱ ከተሟላ፣ በጊዜው ከተደረገ ተውበቱ ከልብ ከሆነ፣ ኢኽላስ ካለው ሺህ ጊዜ አጥፍተው ሺህ ጊዜ ቢተውብቱ አላህ ተውበትን ይቀበላል። ላ የመሉ ላሁ ሐታ ተመሉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እናንተ መተውበትን ተሰላችታችሁ እስካላቋረጣችሁ እስካላቆማችሁ ድረስ አላህ ተባረከ ወተዓላ መማርን ይቅር ማለትን አያቆምም ብለዋል። የሑስነል ኻቲማ ጉዳይ ሊያሳስብ ግን ይገባል። ሺህ ጊዜ ቢተውብቱ አላህ ተውበትን ይቀበላል ከተባለ እንደፈለግኩ ሆናለሁ ሌላ አይገባውም። ማንኛውም ሰው በምን ሁኔታ ላይ እንደምንሞት አናውቅ። ወንጀል የሰሩ መሞት ሊኖር ይችላል። ወንጀሉን ከሰሩ በኋላ ሳይተውብቱ መሞት ሊኖር ይችላል። እንደው አንዳንዴ ተውበትን መነፈግም ሊኖር ይችላል። ተውበት እንዳያደርጉ መደረግ፣ ተውበቱ መስፈርቱን አሟልቶ ከተደረገ አላህ ይቀበላል። ግን አንዳንዴ በሁለቱ መሃል ጣልቃ የሚገባ ነገር አለ። ተውበትን አላህ አይወፍቅም። ተውበትን አላህ ላይወፍቅ ይችላል። የነቢዩላህ ዩሱፍ ወንድሞችን ምሳሌ ማድረግ ይቻላል። ወንድማቸውን ያውም አላህ ለነቢይነት ያጨውን ምርጥ ሰው ጉድጓድ ውስጥ ጥለዋል። ተኩላ በላው ብለዋል። ከዚያ በፊትም አሰቃይተዋል። ሰዎች አላህ ሰበብ አድርጓቸው ዩሱፍን ከጉድጓድ ካወጡ በኋላም ባሪያችን ነው ብለው ነፃን ጨዋን ሰው እንደ ባሪያ ሸጠዋል። ይሄን ሁሉ አድርገው ለ30 ዓመት ገደማ ተውበት አላደረጉም፣ ሳይተውብቱ ቆይተዋል። ስለዚህ አንዳንዴ ሰዎች ተውበት ማድረግ እየፈለጉ እንዳያደርጉ በሩ ሊዘጋባቸው ይችላል። በዚህ መሃል ሊሞቱ ይችላሉ። ተውበት ማድረግ ተውበቱ ተቀባይነት ማድረግ ማግኘት ሁለቱ የተለያዩ ናቸው። ለተውበት መወፈቅ ሌላ ጉዳይ ነው። መተውበት እየፈለጉ እዛ ወንጀላቸው ላይ የሚኖሩ ሰዎች አሉ። ቱብ ዐለይና የሚባለውም ለዚህ ነው። አላህ ሆይ የተውበትን በር ክፈትልን ማለት ነው። ቱብ ዐለይና ተውበታችን ተቀበለን ማለት ነው። ለተውበት የሚያበቃው አላህ ነው። ተውበት የሚቀበለው እሱ ነው ተባረከ ወተዓላ። ይሄ የረሕመቱ አንድ መገለጫ ነው። የአዛኝነቱ መገለጫ ነው። ሰዎች 3፣ 4፣ 5 ጊዜ ሲያጠፉባቸው ያመራሉ። ከእንግዲህ አታናግረኝ፣ አትጠጋኝ፣ ፊትህን እንዳላይ ፊትሽን እንዳላይ ይላሉ። መቼም አልረሳም ያንተን በደል ይላሉ። አላህ ግን ተባረከ ወተዓላ እንደዚህ አይልም። የብሱጡ የደሁ እጁን ይዘረጋል፣ ቢለይሊ በየሌሊቱ ሊየቱበ ሙሲኡ ነሃር ቀን ወንጀል የሰራ ሰው ይተውበት ዘንድ። የብሱጡ የደሁ ቢነሃር ቀን ደግሞ እጁን ይዘረጋል፣ ሊየቱበ ሙሲኡ ለይሊ ማታ ወንጀል ሲሰራ ያደረሰው በሚቀጥለው ቀን ይተውበት ዘንድ። እዛ ወንጀሉን የሰሩ ማጥፋት መበቀል ይችላል። አላህ ግን ረሒም ነው፣ አዛኝ ነው። እያንዳንዱ የሚደረገውን ነገር ያያል። ሰዎች መብራት አጥፍተው መጋረጃ ዘርግተው ቢያጠፉ እንኳ ወንጀል ቢሰሩ እንኳ አላህ ያያል። ከሱ የሚሰወር ነገር የለም። ግን ለመቅጣት አይቸኩልም። ሐሊም ነው፣ ቻይ ነው፣ ገፉር ነው። ጊዜ ሰጥቷቸው ተጸጽተው የተመለሱ ሰዎችን ይምራል። ወንጀላቸውን ይደብቅላቸዋል። እንደ ሰዎች ድሮ በሰሩት ወንጀልም ደጋግሞ አይወቅስም። ገፉር የተሰራውን ወንጀል የሚደብቅ ማለት ነው። ረሒም ማለት ደግሞ ከዛ በኋላ የሚያዝን ማለት ነው። ይህ እድል ፀሐይ ከመጥለቂያዋ እስክትወጣ ድረስ ይቀጥላል። ለተወሰነ ጊዜ አይደለም። በዱንያ ላይ ባለስልጣናት የምህረት ጊዜ ብለው የሳምንት፣ የቀናት፣ የወር እድል ይሰጣሉ። ከዛ በኋላ አለቀ። ማንም አይማርም፣ በወንጀሉ ይቀጣል፣ ይታሰራል። ሞት የተፈረደበትም በሞት ይቀጣል ይላል። አላህ ግን ተባረከ ወተዓላ እዚህ ዱንያ ላይ እስካሉ ድረስ የሰው ልጆች ገርገራ እስካልያዛቸው ድረስ ከተውበቱ ተውበታቸውን ይቀበላል። አልቀበልም የሚለው በግለሰብ ደረጃ ነፍሱ ጉሮሮ ላይ ስትደርስ ሰከራተል መውት ሲይዘው ነው። ሰከራተል መውት የያዘው የሞት ምልክት ያየ ሰው ተውበትኩ ተስተካከልኩ ቢል ማረኝ ቢል የለውም፣ ዋጋ የለውም፣ አይጠቅምም። ወለይሰት ተውበቱ ሊለዚነ ያዕመሉነ ሰይአት እነዚያ ወንጀል የሚሰሩ ሰዎች ተውበት የላቸውም። እነማን? ሐታ ኢዛ ጃአ አሐደሁሙል መውቱ ቃለ ኢኒ ቱብቱ ልአነ አሁን ተውብቻለሁ የሚል ሞት ሲመጣ ወደሱ እንዲህ አይነት ሰው ተውበት የለውም። እንደዚሁ ቅያማ ተቃርቦ የቅያማ ትልልቅ ምልክቶች ከታዩ ለምሳሌ ፀሐይ ከመጥለቂያዋ ከምዕራብ መልሳ ከወጣች ይሄኔ አላህ ተባረከ ወተዓላ ተውበትን ሊቀበል እጁን አይዘረጋም። ያኔ የሚደረግ ተውበት ተቀባይነት የለውም። የውመ ያቲ ባዕዱ አያቲ ረቢከ ላ የንፈዑ ነፍሰን ኢማኑሃ ለም ተኩን አመነት ሚን ቀብል አው ከሰበት ፊ ኢማኒሃ ኸይራ ቁል እንተዚሩ። የቅያማ የአላህ አንዳንድ ትልልቅ ታምሮች ምልክቶች ሲመጡ ያኔ ማመን ቀድማ ላላመነች ነፍስ ምንም አይጠቅማትም። ቀድማ አምናም ቢሆን መልካም ስራ ላልሰራች ነፍስ ያኔ ልስራ ማለቷ ምንም አይጠቅማትም። ይህ ቀን ይመጣል፣ ተጠባበቁ፣ ተጠንቀቁ ብሏል አላሁ ተባረከ ወተዓላ። ፀሐይ ከመጥለቂያዋ እንዴት ነው የምትወጣው? ይሄ የቅያማ ትልቅ ምልክት ነው። አሁን ላይ የምናውቀው ፀሐይ በምስራቅ በኩል ወጥታ ሲመሽ በምስራቅ በኩል ጠልቃ ሌሊቱን ዞራ ደግሞ እንደገና በሚቀጥለው ቀን በምስራቅ በኩል ትወጣለች። በየቀኑ ፀሐይ ስትጠልቅ ስጁድ ታደርጋለች አላህ ዘንድ። ከተፈቀደላት ዞራ በሚቀጥለው ቀን በምስራቅ በኩል ትወጣለች። ሲፈቀድላት ትቆይና ልክ ቅያማ ሲደርስ ሀይ የለም መውጣት ካሁን በኋላ ትባላለች። እዛው በምዕራብ በኩል ትመለሳለች። ይሄኔ ነገሮች ሁሉ ይለዋወጣሉ። ካፈሮች ማመን ይፈልጋሉ፣ ግን ዋጋ የለም። ይህ ሐዲስ ስለ አላህ ተባረከ ወተዓላ ባህሪ ነው የሚያወራው። አስማው ሲፋት ማለት ነው። ከአላህ ባህሪያት አንዱ ተውበት ይቀበላል። ከአላህ ተባረከ ወተዓላ ባህሪያት አንዱ ለአላህ እጆች አሉት ብለው ያምናል። የብሱጡ የደሁ ኢነላህ አላህ የብሱጡ ይዘረጋል፣ የደሁ እጆቹን ይዘረጋል። እጁን ወደ አላህ አስጠጉት። እጁን ወደ አላህ ወደ ራሱ አስጠጉት። ነገራቶች ወደ አላህ የሚጠጉት በሁለት መልኩ ነው። ማንኛውም ነገር ወደ አላህ የሚጠጋው የአላህ የአላህ የሚባለው ይህ የአላህ ነው የሚባለው በሁለት መልኩ ነው። ለብቻቸው ራሳቸውን ችለው ማይገለጹ ማይቆሙ ነገሮችን ወደ አላህ ካስጠጋን የአላህ ተባረከ ወተዓላ ቋሚ ባህሪያት መሆናቸውን እናውቃለን። ራሱን ችሎ ለብቻው ማይጠራ ለብቻው ህልውና የሌለው ነገርን ወደ አላህ ተባረከ ወተዓላ በአረብኛ በቁርአን በሐዲስ ተጠግቶ ካየነው የአላህ ከተባለ የአላህ ቋሚ ባህሪ መሆኑን እንረዳለን። ለምሳሌ የአላህ ተባረከ ወተዓላ ንግግር፣ የአላህ ተባረከ ወተዓላ እውቀት፣ የአላህ ተባረከ ወተዓላ ቁድራ አቅም ችሎታ፣ የአላህ ተባረከ ወተዓላ ፍላጎት ይባላል። ይሄ የአላህ ባህሪ ነው፣ የእሱ መገለጫ ነው። አላህ ዘንድ ያለ ሲፋ ነው። ወላ ዩሒጡነ ቢሸይእን ሚን ዒልሚሂ፣ ዒልሚሂ የአላህ እውቀት ማለት ነው። ለአላህ የእውቀትን ባህሪ እናጸድቃለን። ኢነላሀ ሁወ ረዛቁ፣ አላህ የራዚቅነት የመለገስ ባህሪ አለው። ዙል ቁዋ የኃይል ባለቤት ነው፣ የብርቱ ኃይል ባለቤት ነው። አላህ ሀያል ነው ብለን እንገልጸዋለን። ሌላ ጊዜ ደግሞ የአላህ ሲባል አንዳንድ ቁስ የሆኑ ነገሮች ወደ አላህ ሊጠጉ ይችላሉ። ለምሳሌ በይቱላህ ይባላል፣ የአላህ ቤት መስጅድ ካዕባ ማለት ነው። እንደዚሁ ደግሞ ዒባዱላህ ይባላል፣ የአላህ ባሮች ማለት ነው። ይህ ደግሞ የተፈጠረን ነገር ወደ ፈጣሪው ማስጠጋት ነው። የፈጠራቸው አላህ መሆኑን መግለጽ ተፈልጎ ነው። እነዚህ ቁስ የሆኑ አካል የሆኑ ራሳቸውን ችለው ሊንቀሳቀሱ ራሱን የቻለ ህልውና ያላቸው ነገሮች ወደ አላህ ሲጠጉ አላህ የፈጠራቸው መሆኑን ለመግለጽ ነው። ሁሉ ነገር አላህ አይደል የፈጠረው? የነዚህ ተለይቶ የአላህ መባላቸው የአላህ ባሮች የአላህ ቤት መባሉ ለውጡ ምንድነው? ፋይዳው ምንድነው ከተባለ ክብራቸውን ለመግለጽ ነው፣ ለተሽሪፍ ነው። በይቱላህ የአላህ ቤት የመስጂድን ደረጃ የካዕባን ደረጃ ለመግለጽ ነው። ዒባዱላህ የአላህ ባሮች ሲባል ሌሎች የሸይጣን የነፍስያ የሌላ ነገር ባሪያ ከመሆናቸው ጋር እነዚህ የአላህ ብቻ ባሪያ በመሆናቸው ያላቸውን ደረጃ ለመግለጽ ነው። ስለዚህ ራሱን ችሎ አለ ሊባል የማይችል ነገር የአላህ ከተባለ የአላህ ቋሚ የእሱ መገለጫ እንደሆነ እንረዳለን። ስለዚህ ጋር ኢነላህ የብሱጡ የደሁ አላህ እጁን ይዘረጋል። በሰዎች ዘንድ እጅ ለብቻው ራሱን የቻለ ነገር ሊሆን አይችልም። የሰዎች ተከታይ ነው፣ የሰው መገለጫ ነው። አላህ ተባረከ ወተዓላ እሱን ራሱን በሚመስል ከእሱ ጋር በሚሄድ መልኩ እጅ አለው። ሐቂቃ የሆነ እጅ ነው፣ እውነተኛ እጅ ነው። ምን ይመስላል አናውቅም። ከሰዎች ጋር በፍጹም አናመሳስልም። ይህን ቃል ሁሌ ልብ ልንል ይገባናል። ለአላህ የሆነን ባህሪ ባጸደቅን ቁጥር ፈጥኖ አእምሯቸው ላይ ለሰዎች ትዝ የሚላቸው በዚህ ተመሳሳይ ስም የሚታወቅ ሰዎች ዘንድ ያለ ባህሪና መገለጫ ነው። እጅ ሲባል እጃቸው፣ አይን ሲባል አይናቸው፣ ንግግር ሲባል የእነሱ ንግግር ትዝ ሊላቸው ይችላል ሰዎች። ስለዚህ ለይሰ ከሚስሊሂ ሸይ አላህን የሚመስል የለም። ለአላህ በሚገባው መልኩ ከሱ ጋር በሚሄድ መልኩ የሚለው የሚደጋገመው ለዚህ ነው። ስለ አላህ የሆነን ባህሪ ስንሰማ እንዲህ ነው እንዴ የሚል ሐሳብ ውስጣችን ላይ ከተፈጠረ ከሳል ነው ከተቀረጸብን አላህ ከዛ ተቃራኒ ከዛ ውጪ እንደሆነ የአላህ ባህሪ ልናውቅ ይገባናል። ለምን ከተባለ ወሊላሂ አልመሰሉል አዕላ ለይሰ ከሚስሊሂ ሸይ አላህ የሚመስል የለም። በስም ብቻ ነው የተገናኘው። በስም የተገናኘ ነገር በሙሉ በይዘትና በተጨባጭም አንድ ነው ማለት ፈጽሞ አይደለም። ባለፈው እንዳልነው አህያም ጆሮ አለው፣ ሰውም ጆሮ አለው። ስም ነው ጆሮ ያስባላቸው አንድ ያደረጋቸው። አህያም እግር አለው፣ ዶሮም እግር አለው። የአህያና የዶሮ እግር አንድ አይደለም፣ ይለያያል። ስሙ ግን እግር ይባላል። ለአላህም ተባረከ ወተዓላ ያሉት ባህሪያት አንዳንዶቹ ከሰው ጋር ከፍጡራን ጋር በስም ቢመሳሰሉም በትክክለኛ ሲፋቸው ግን ከይፍያቸው ግን ከሰው ጋር አይመሳሰሉም። ሌላም ከፍ ያለ ልብ ልንለው የሚገባ ነጥብ አለ። የአላህ ባህሪያት ከይፍያ አላቸው፣ ትክክለኛ ምንነት ማንነት አላቸው። እኛንም አናውቅም፣ አላህ ራሱ ያውቀዋል። የአላህ ተባረከ ወተዓላ ባህሪያት እኛ ከይፍያቸውን፣ አኳኋናቸውን፣ ሁኔታቸውን አናውቅም እንጂ ሁኔታ አላቸው፣ ከይፍያ አላቸው። ያን ከይፍያ የሚያውቀው አላህ ብቻ። በአንዳንድ የቁርአን የሐዲስ ጥቅሶች የአላህ እጆች ሁለት እንደሆኑ ተደርጎ ተገልጸዋል። በአንዳንዶች እጅ ብቻ ተብሏል። በአንዳንዶች ከዛም በላይ እንደሆነ ከአንድም ከሁለትም በላይ እንደሆነ አይዲ ተብሎ እጆች ተብሎ ተገልጸዋል። ይሄን እንዴት ነው የምናስማማው? ምናልባት የጅሙዓ ማታ የዐቂደቱል ዋሲጥያ ደርስ የምትሳተፉ ባለፉት ሳምንታት ይሄ በሰፊው ተብራርቷል። ከቋንቋ አንጻር ችግር የለው። በመሰረቱ አንድ ነገር መኖሩን ለመግለጽ ብዛቱ ከግምት ውስጥ ሳይደረግ ስሙ ብቻ ይጠራል። ብዛትን በሚገልጽ ቃልም አንድ ነገር ሊጠቀስ ይችላል። አንድ ቃል ተደርጎ ብዛት ያለው ነገር በአንድ ሊጠቀስ ይችላል።
አንድ ከመሆኑ ጋር በብዙም ሊጠቀስ ይችላል። ጂንሱ ይጠራል፣ አይነቱ ማለት ነው። የእጅ ባህሪ ለአላህ እንዳለው መግለጽ ነው ከሁሉም የሚፈለገው። ቁጥሩን በተመለከተ ቁርአን ላይ ተነግሯል ሁለት እንደሆነ። لما خلقت بيدي በሁለት እጆቼ ለፈጠርኩት ለአደም ስጁድ ማድረግ ምን ከለከለ ተብሏል። ባለፈው ባሳለፍነው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም የአላህ ቀኝ እጁ ሙሉ ነው፣ በሌላኛው እጁ ቂስጥ አለ፣ ፍትህ ወይም ሚዛን አለ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በአንዳንድ ዘገባዎች በግራ እጁ ተብሏል። ዱንያ ላይ ፍትሃዊ የሆኑ ከራሳቸው በራሳቸው ጉዳይ የሚሆን በልጆቻቸው ጉዳይ በቤተሰብ ጉዳይ ፍትሃዊ የሚሆኑ ማያዳሉ ሰዎች የቅያም ቀን ከአላህ ተባረከ ወተዓላ በቀኝ በኩል ነው የሚሆኑት። ሁለቱም የጌታዬ እጆች ቀኝ ናቸው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሁለት ብለዋል። ወኪልታ የደይህ የሚኑን ብለዋል። ስለዚህ ለአላህ ሁለት እጆች አሉት ብለን እናምናለን። አሁንም በምንም መልኩ ከፍጡራን ጋር ሳናመሳስል። ወከዛሊክ የብሱጡ አላህ እጆቹን ይዘረጋል ብለን እናምናለን። በዚህ ሐዲስ ላይ ተነግሯል። በሌላ የቁርአን አንቀጽም ተነግሯል። በል የዳሁ መብሱጠታኒ አይሁዶች የአላህ እጆች ወደ ላይ የታሰሩ ናቸው አሉ። ስስታም ነው አላህ አሉ። ለሁሉ ለምን አይሰጥም ታዲያ አሉ። አያውቁም፣ ምስኪኖች ናቸው። ለሁሉም የሰው ልጅ እንደ ልቡ እንደ ፍላጎቱ ቢሰጠው ወለው በሰጠ አላሁ ሪዝቀ ሊዕባዲሂ ለበገው ፊል አርድ ለሁሉም የሰው ልጆች አላህ ሪዝቁን ሰፋ አድርጎ ቢሰጥ ይጠግቡ ነበረ፣ ወሰን ያልፉ ነበር፣ ምድርን ያበላሹ ነበር። ስለዚህ ወላኪን ዩነዚሉ ቢቀደሪ ማ የሻ በልክ እሱ እንደፈለገው ለሰዎች ይገባዋል ባለው መልኩ ያወርዳል። ኢነሁ ቢዕባዲሂ ኸቢሩን በሲር ባሮቹን ጠንቅቆ የሚያውቅ ነው። ማን ነው ጥጋብ የሚያበላሸው? ማን ነው መራብ የሚያበላሸው? አላህ ያውቃል። ከባሮቼ ውስጥ መብላት መጠጣት የፈለጉትን ማግኘት እንጂ እንደማይበጀው አውቄ ምሰጠው አለ። ሲሰጠው የሚጠግምና የሚበላሽ እኔን የሚረሳ እንዳለ ስለማውቅ ማጠብበት ምቀንስበት አለ ብሏል። ይሄ በተጨባጭ በግልጽ የሚታወቅ ነው። ሲያገኙ የሚጠግቡ የሚከፍሩ አሉ። በተቃራኒው ደግሞ ሲያጡ የሚጠግቡ አሉ፣ የሚያምፁ አሉ። እንዳይከፍሩ የአላህን መንገድ እንዳይለቁ ብሎ ያባብላቸዋል። አላህ ይሰጣቸዋል እንጂ አላህ ዘንድ ተወደው አይደለም። ሌላ ጊዜ ደግሞ ለካፊሮች የፈለጉትን እንዲያደርጉ እንደ ሁኔታው ለነሱም የሚሰጠው የማይሰጠውም አለ። የተሰጠው ተወዶ አይደለም። ዱንያ አላህ ዘንድ የመወደድና የመጠላት ምልክት አይደለችም። የመወደድም ይሁን የመጠላት ምልክት ሀብት፣ ጤና፣ ስልጣን፣ መልክ ሳይሆን ኢማን ነው። አላህ ኢማን የሰጠውን በሙሉ ወዶታል። አላህ ዘንድ ለኸይር ታጭቷል። ኢማን የተነፈገ በሙሉ አኺራው የተበላሸበት። ኢዛ አይሁዶች ምን አሉ? في هذا الصدد የአላህ እጆች ወደ ላይ የታሰሩ ናቸው። አላህ ተባረከ ወተዓላ ንፉግ ነው አሉ። ያልቅብኛል ይላል አሉ። ለምን ሲባሉ ለሁሉም ለምን አይሰጥም እኩል አሉ። አላዋቂነታቸው። ለዚህ አላህ መልስ ሲሰጥ በል የዳሁ መብሱጠታኒ ዩንፊቁ ከይፈ የሻ፣ ይልቅ የአላህ እጆች የተዘረጉ ናቸው። እነሱ በፈለጉት መልኩ ሳይሆን አላህ በፈለገው መልኩ ነው የሚሰጠው። ለአንዳንዱ አስፍቶ፣ ለአንዳንዱ መካከለኛ፣ ለአንዳንዱ ትንሽ ይሰጣል። ለአንዳንዱ የዕለት ጉርሱን ነፍሱን የሚያስቀጥልበትን እንጂ አይሰጠውም። ኸይሩ ይሄ ነው ለሱ። ወከዛሊክ ኢማሙ አሕመድና ሌሎችም በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አላህ በየሌሊቱ ወደ ቅርቡ ሰማይ ይወርዳል፣ ማን ነው እጁንም ይዘረጋል። በአንዳንድ ዘገባዎች እጁንም ይዘረጋል፣ ማን ነው የሚለምነኝ የለመነውን የሚሰጥ፣ ማን ነው ምህረት የሚጠይቀኝ ወንጀሉ የሚማርለት ይላል ብለዋል። በእነዚህና በሌሎችም ሐዲሶች አላህ ተባረከ ወተዓላ እጆቹን እንደሚዘረጋ ተናግሯል። የአላህ እጅ መዘርጋት ከፍጡራን እጅ መዘርጋት ጋር በምንም አይመሳሰልም። ሌላኛው ሐዲስ ወለሁማ ዐን ዑመር ረዲየላሁ ዐንሁ ቃል፣ ለሁማ ቡኻሪና ሙስሊም ዘግበዋል። ዐን ዑመር ኢብን አልኸጣብ ከዑመር ኢብን አልኸጣብ ረዲየላሁ ዐንሁ ቃል ዑመር አሉ ቁዲመ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወደ ነቢዩ ተመጣ፣ ወደ ነቢዩ ይዘው መጡ ሰሓቦች ቢሰብይን ምርኮኞችን ከጦር ሜዳ ተማርከው የመጡ ሰዎችን ሰሓቦች ይዘው መጡ። ፈኢዘ እምረአቱን ሚነ ሰብይ በዚህ መሃል እምረአቱን አንዲት ሴት ሚነ ሰብይ ከምርኮኞች ውስጥ ነበረች። ተብተጊ የሆነ ነገር የፈለገች የሆነ ነገር ምትፈልግ ወይም ተስዓ በአንዳንድ ዘገባዎች ምትሮጥ ምትመላለስ የሆነ ነገር ምትፈልግ ሴት ነበረች።
إذ وجدت صبيا በዚህ መሃል ሕፃን ልጅ አገኘች። في السبي ከምርኮኞች ውስጥ أخذته ያዘችው ሕፃኑ فألصقته ልጥፍ አደረገችው ببطنها ከሆዷ ከጉያዋ وأرضعته ከዛም ጡት አጠባችው። ነቢ ይሄን ሲያዩ فقال ወዲያው አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም أترون هذه ይህችን المرأة ይህችን ሴት ታስባላችሁ ትገምታላችሁ፣ طارحة ولدها ልጇን ትጥላለች ብላችሁ في النار በሳት في النار እሳት ውስጥ ይሄን ልጅ በዚህ መልኩ ተጨናንቃ ተሯሩጣ ያገኘችውን እንዳገኘችው ታቅፋ ጡት የሰጠችውን ልጇን እሳት ላይ ጣዩ ብትባል ምትጥል ይመስላችኋል? እንዲያ ቁልና ዑመር አሉ አልናቸው ለነቢ ላ ወላሂ አረ በጭራሽ በአላህ እንምላለን ወህየ ተቅዲሩ እየቻለች ዐላ አላ ተጥረሐሁ ላለመጣል እየቻለች አጥለውም ላለመጣል እየቻለች በምርጫው በፍላጎቷ አጥለውም ብለው ምለው ነገሯቸው። ከዛ ነቢ ሰለላሁ ዐለይሂ ወሰለም መናገር የፈለጉትን ተናገሩ። ምሳሌ ካረጉ ትኩረትን ወደ ራሳቸው ከሳቡ በኋላ ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢ አሉ አላሁ ጌታችን አላህ አርሐሙ ቢዒባዲሂ ለባሮቹ አብልጦ የሚያዝን ነው ሚን ሃዚሂ ልመርአ ከዚች ሴት የበለጠ ቢወለዲሃ ለልጇ ከምታዝነው በላይ ይህቺ ሴት ለልጇ ከምታዝነው በላይ አላሁ ተባረከ ወተዓላ ለዒባዶቹ ለባሮቹ የሚያዝን ጌታ ነው አሉ። ሐዲሱን ቡኻሪና ሙስሊም ዘግበውታል። ከላይ መግቢያው ላይ ወለሁማ እንዳሉት ይህ ሐዲስ ለአላህ ተባረከ ወተዓላ ረሕመትን ወይም የእዝነትን ባህሪ የሚያጸድቅ እዝነቱ ሰፊ ትልቅ እንደሆነ የሚያሳይ በምሳሌ ማስተማር ማስረዳት እንደሚቻል እንደሚገባም የሚያስረዳ ሐዲስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በተለያዩ አጋጣሚዎች ጂሃድ አድርገዋል። ጂሃድ ከማድረጋቸው በፊት አስተምረዋል። መልእክተኞችን አስተማሪዎችን ልከዋል። በተለያየ መልኩ ነቢ ላይ ያበሩ ሸር ያሰቡ ከጠላቶቻቸው ጎን ቆመው ነቢን ለማጥፋት የሞከሩ አሊያ ደግሞ ሰሓቦችን አስተማሪዎችን የገደሉ ሰዎችን የተዋጉት ያለ ምክንያት እንደዚሁ ነቢ ዝም ብለው አይዋጉም ነበር ዓለይሂ ሰላቱ ወሰላም። መዋጋቱ የግድ ሆኖም በሚሄዱበት ጊዜ ቀረብ ብላችሁ አድራችሁ አዛን ይባላል አይባልም ይሄን አረጋግጡ፣ ስትዋጉም ሕፃናትን አትግደሉ፣ ሴቶችን አትግደሉ፣ ከሰዎች ለየት ብሎ ዒባዳ ማድረግ ላይ የኩፍሩንም የሽርኩንም ቢሆን ዒባዳ ብሎ የሚያምኑበትን ነገር የሚያደርግን ሰው መነኩሴ መሰል የሚባሉ ሰዎችን አትግደሉ፣ ዛፍን አትቁረጡ፣ ንብረትን አታውድሙ፣ ፊ ሰቢልላህ ለአላህ ብላችሁ ለዲን ብላችሁ ታገሉ እያሉ ነበር መመሪያ ሰጥተው የሚልኩት። እንዲሁ ጠላቴ ነው ያላችሁትን በሙሉ ደምስሱ፣ የጠላቴ ንብረት ነው ያላችሁትን በሙሉ አውድሙ አይሉም ነበር። ይሄ ለምን እንደሚዋጋ የማያውቅ ሰው ስራ ነው። ሴትን፣ እድሜያቸው የገፋ ሰዎችን መግደል ከልክለዋል። ለተዋጊዎች መሳሪያ የሚያቀብሉ መሳሪያ ይዘው የሚዋጉ እስካልሆኑ ድረስ ሕፃናትን ፈጽሞ መግደል ከልክለዋል። ነብዩ ሰለላሁ ዐለይሂ ወሰለም ላ ተቅቱሉ ዙርየተል ሙሽሪኪን አው ላ ተቅቱሉ ዙርየ ብለዋል። ሕፃናትን አትግደሉ አሉ። አንዱ አለይሱ አውላደል ሙሽሪኪን አላቸው። እንዴት አንገድላቸውም? የጠላቶቻችን የሚዋጉን የሙሽሪኮች ልጆች አይደሉም እንዴ ብሎ ሲጠይቃቸው አለስቱም አውላደል ሙሽሪኪን እናንተስ ራሳችሁ ትናንት የሙሽሪኮች ልጆች አልነበራችሁም እንዴ ብለዋል። ዲን እስላም የራሕመት ዲን፣ ምርኮኛን እንድናበላ እንዳናሰቃይ እስላም አዟል። በድሮ ዘመን የነበሩ ተዋጊዎች ምርኮኛን ወይም ይገድሉታል፣ ወይም በባርነት ይገዙታል፣ ወይም ደግሞ በብዙ ኃይል እንጂ ተሰርቶ ማያልቅም ቤት ሰርቶ አስረክቦ ራሱን ነፃ እንዲያወጣ ያደርጉታል። በተለያየ መልኩ ያሰቃዩት ነው። እስላም ይህን ሁሉ ከልክሏል። ምርኮኛ መክፈል የሚችለው ነገር ካለ ከፍሎ ራሱን ነፃ እንዲያወጣ፣ በሌላ የሙስሊሞች እስረኛና ምርኮኛ መለወጥ መቀየር የሚቻል ከሆነ እንዲቀየር ኢላ ገይሪ ዛሊክ ህጎችን አስቀምጧል። የሙስሊሞች መሪ ለሁሉም ይጠቅማል ያለውን ውሳኔ እንዲወስን በነፃ ማሰናበት ከፈለገ እንዲያሰናብት አዟል። ይሄን የሚያውቀው ይሄን የሚተገብረው ኢስላም ስሜቱን የሚመራ ያስተካከለ ሰው ብቻ ሲሆን ከዛ ውጭ ያለ በስሜቱ የሚመራ ማንን ምንን እንደሚገድል አያውቅም። ነፍሰ ጡር የሆነችን ሴት ገድለው ከሆዷ ውስጥ ሕፃኗን አውጥተው የሚገድሉ አሉ። እሷን ሳይገድሏት ሆዷን ቀደው ሕፃኑን አውጥተው አይኗ እያየ መናገሩ እንኳ ማሰቡ እንኳ የሚዘገንን ድርጊት ጽንሷ ላይ የሚፈጽሙ ከዛ በኋላ እሷ የሚገድሉ ሰዎች አሉ። እስላም ግን የራሕመት ዲን ነው። ሲዋጋም በዓላማ ነው፣ መርጠው ነው። ነቢዩ ሰላቱ ወሰላም በታሪካቸው ባደረጓቸው ጂሃዶች 2000 የማይሞሉ ሰዎች 1000 ምናምን ሰዎች ነው የተገደሉት። በተለያዩ ጊዜያት ሙስሊሞች ላይ በተከፈተ ጦርነት ላይ ግን አንደኛው ሁለተኛው የዓለም ጦርነት ላይ ግን በብዙ ሚሊዮኖች 60፣ 50፣ 30 ምናምን ሚሊዮኖች አልቀዋል። ጦር ሜዳ ላይ ምርኮኛ ይዘው መጡ ሰሓቦች። የሐዋዝን ምርኮኞች በመባል ይታወቃሉ። ከዚህ መሃል አንዲትን ሴት አዩ። ስሟ ማን እንደሆነ አልተነገረም። ኢብኑ ሐጀር እንደጠቀሱት ተብተጊ፣ በአንዳንድ ዘገባዎች ተስዓ ይላል፣ እየሮጠች። ለምንድን የምትሮጠው? ተብተጊ የምትፈልገው ነገር አለ። ያን ነገር እየፈለገች ምትሮጥ ምትመላለስ የተጨነቀችን ሴት አዩ። አንዳንድ ዘገባዎች ላይ ጡቷ ወተት ያፈሰሰ ይላል። ትሮጣለች፣ ጡቷ ወተት ያፈሳል። ከምን ታወቀ? ልብሷ በመብስበሱ አውቀው ሊሆን ይችላል። በሌሎች ምክንያቶች አውቀው ሊሆን ይችላል። ከጦር ሜዳ ተማርካ የመጣችም ናት። ከእስላም ሂጃብን አድርጉ ብሎ ከማዘዙ ጋር እንዴት እንደዚህ አይነት ሴት ታየች አይባልም። ወተቱ ጡቷ ውስጥ ተሰብስቦ እያሳመማት እያሰቃያት ልጇን እየፈለገች ነው። አንድ ጡቷ ውስጥ ያለው ወተት በመታፈኑ ህመም ስሜት መፍጠሩ፣ በሌላ በኩል ልጇን ማጣቷ፣ በሌላ በኩል ከጦር ሜዳ ተማርካ መምጣቷ በብዙ ስቃይ ውስጥ ነው ያለችው። إذ በዚህ መሃል وجدت صبيا ህፃን ልጅ አገኘች። في السبي ከምርኮኞች ውስጥ أخذته ያዘችው። ልጁ ፈልጋ ፈልጋ ከተዋጊዎች ከትልቅ ሰዎች ውስጥ ተቀላቅሎ በስንት መከራ ያገኘችውን ልጅ ያዘችውና ألصقته ወዲያው ልጥፍ አረገችው። ببطنها ከሆዷ ጋር እጉያዋ ላይ ከተተችው፣ ታቀፈችው። ከዛም አጠባችው፣ أرضعته። ይሄን ክስተት ነቢ ሲያዩ ዝም ብለው ማሳለፍ አልፈለጉም። በምሳሌ የተደገፈ ማይረሳ ትምህርት መስጠት ፈለጉና ሰሓቦችን ጠሩ። ሰሓቦችን ቀሰቀሱ። فقال رسول الله أترون፣ እንደዚሁ أترون ማለትም ይቻላል። ታያላችሁ፣ እንደው ትገምታላችሁ። أترون ከሆነ ለአይን ነው የሚሆነው፣ ለውጭ አይን። أترون ከሆነ ለጭንቅላት ነው የሚሆነው። እንደው ትገምታላችሁ፣ ታስባላችሁ። هذه المرأة ይቺ ሴት طارحة ولدها في النار፣ በዚህ መልኩ ያገኘችውን ልጇን እሳት ላይ ጣዩ ብትባል የምትጥለው ይመስላችኋል ብለው ጠየቋቸው። ምሳሌ ማድረጉ፣ ይሄን ማይረሳ ምሳሌ መምረጡ፣ በጥያቄ መልኩ ማስተማሩ ቀጥሎ የሚሰጠው ትምህርት ትልቅ ትኩረት የሚሻ መሆኑን የሚገልጽ ነው። በላጋም ነው። ጠቃሚ ትምህርት ማስተላለፍ፣ ማይረሳ መልእክት ማስተላለፍ የሚቻልበትም ያማረ መንገድ ነው። ቁልና ዑመር አሉ አልናቸው ለነቢይኛ ሰሓቦች አንድ ሰው ብቻ እንዳልሆነ የሚያሳይ ላ ወላህ ላ፣ ኧረ በጭራሽ አትጥልም፣ ወላህ በአላህ እንምላለናል። በግምታቸው እንደው እንደ ሰው ሲያስቡት አይደለችም የወለደች እናት እንደዚህ ጡቷ አሰቃይቷት ጠፍቶባት ምናልባትም ተስፋ ቆርጣ ያገኘችውን ልጅ ይቅርና ሙሉ አቅል ያለው ህሊና ያለው ሰው ሌላን ሰው እሳት ላይ አይጥልም። አይደለም የራሱን ልጅ አይደለም እናት ይሄን ልታደርግ ይቅርና፣ ስለዚህ ወላሂ አሉ በተጨባጭ የሚታወቅ ነገር ስለሆነ ግን ወህየ ተቅዲሩ ዐላ አላ ተጥረሐሁ አለመጣል እየቻለች አማራጭ አጥቶ ወይም ተገዶ ወይም በማያስበው በማይፈልገው መልኩ የሰው ልጅ ሊጥል እንዲጥል ሊደረግ ይችል ይሆናል። ነገር ግን አለመጣል እየቻለች አጥለውም። ይህን የነቢዩ ሰላቱ ወሰላም ማስተላለፍ የፈለጉትን መልእክት አስተላለፉ። አላሁ አርሐሙ ቢዒባዲሂ አላህ ለባሮቹ ይበልጥ አዛኝ ነው። ሚን ሃዚሂ ልመርአቲ ቢወለዲሃ ይህች ሴት ለልጇ ከምታዝነው በላይ ካያችሁት እዝነት በላይ አላህ ለባሮቹ የሚያዝን ጌታ ነው። ስለዚህ አማኝ ጌታው በዚህ ልክ አዛኝ እንደሆነ በማወቅ ልቡን እሱ ላይ ሊያንጠለጥል ተስፋውን እሱን ሊያደርግ ይገባል። የማንንም የፍጡራንን እዝነት ሊጠብቅ አይገባው። አርሐሙ ራሒሚንን ትቶ እዝነቱ ሰፊ የሆነውን አላህን ትቶ እዝነቱ ሊያልቅ የሚችልን አረ እንደው ከቶ ውስጡ ላይ እዝነት የሌለን ጨካኝ ሊጠብቅ እሱ ላይ ሊደገፍ በፍጹም አይገባም። አላህ ረሕመቱ ሰፊ ነው፣ አያልቅበትም። የእዝነቱን ውጤትም ቀን ከሌሊት እያየ ነው። መተኛት የእዝነቱ ውጤት ነው። መብላት መጠጣት፣ የበሉት የጠጡት ማይስማማው ትርፉ ጎጂው የሚወጣበትን መንገድ አላህ ማመቻቸቱ የእዝነቱ ውጤት ነው። ዝናብ መዝነቡ ምድር ማብቀሏ የእዝነት ውጤት ነው። ሐሳብ መግለጽ መቻል፣ መናገር መቻል፣ መጻፍ መቻል የእዝነቱ ውጤት ነው። ተቆጥሮ አያልቅ። ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ እናንተ ጋር ያለ አንዳችም ጸጋ የለም ከአላህ የተገኘ ቢሆን እንጂ ብሏል። እነዚህ አላህ ለእኛ የሰጠን ጸጋዎች በሙሉ የእዝነቱ ውጤቶች ናቸው። በእዝነቱ ነው ይሄን ያደረገው፣ በክፍያ ሳይሆን። በክፍያ ቢሆንማ መኖር ባልቻለን ነበር። ለመተንፈስ ብቻ እየከፈለን በእጃችን ያለ ነገር ሁሉ ያልቅ ነበር። እንቅልፍ በክፍያ፣ መተንፈስ በክፍያ፣ መናገር በክፍያ፣ ማየት በክፍያ፣ መራመድ በክፍያ ቢሆን እንዴት ነው የምንኖረው? አንችልም፣ አንኖርም። አላህ ግን ተባረከ ወተዓላ ተቆጥሮ የማያልቀውን ሁሉ ጸጋ በነፃ ይሰጣል። በረሕመቱ እዝነቱ ሰፊ ስለሆነ አይቋረጥም። ውሃ ይቋረጣል፣ መብራት ይቋረጣል፣ ሰዎች የሚያደርጉት ድጋፍ ይቋረጣል። መልካም ንግግራቸው ሁሉ አይዞህ ባይነታቸው ሁሉ ሊቆም ይችላል። የአላህ ግን ተባረከ ወተዓላ እዝነቱ፣ ረሕመቱ፣ ስጦታው ቀን ከሌሊት ወደኛ ይወርዳል። ለዚህ ሁሉ አያስከፍል። ቢያስከፍል ማንም መኖር አይችልም። ተቆጥቶ ረሕመቱን ማውረድ ቢያቆም ማንም አይኖርም። ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة። አላህ የሰው ልጆች በሰሩት ስራ ቢይዛቸው ወዲያው ቢቀጣቸው ምድር ላይ አንድ ተንቀሳቃሽ አይኖርም ነበር ብሏል። አይደለም ሰው ከሰዎች ጋር አብረው የሚኖሩ እንስሳትም ይጠፉ ነበር በሰዎች ወንጀል ምክንያት። ولكن يؤخرهم፣ ግን አላህ መሃሪ ነው፣ አዛኝ ነው፣ ቻይ ነው። ለተወሰነ ጊዜ ያቆያቸዋል። በዚህ መሃል የሚተወብቱ ይተወብታሉ። ጭራሽ ሸቂይ የሆኑ ደቢስ የሆኑት ደግሞ የሚሸከሙትን ያክል ወንጀል ተሸክመው ይሄዳሉ። አኼራ ላይ ያስከፍላል ማለት ነው። قل من حرم زينة الله التي أخرج لعباده والطيبات من الرزق قل هي للذين آمنوا في الحياة الدنيا خالصة يوم القيامة። እዚህ ዱንያ ላይ ያሉ ሐላል ገንቢ ጣፋጭ ምግቦችን ማን ነው አላህ ባሮቹ ላይ ሐራም አድርጓል የሚለው? ጠቃሚ ጣፋጭ የሆኑ ነገሮች በሙሉ ሐላል ናቸው። እዚህ ዱንያ ላይ ላመኑት ሐላል ናቸው፣ ላላመኑት ግን በነፃ የሚሰጥ አይደለም። የቅያም ቀን ደግሞ ጥርት ባለመልኩ ለአማኞች ብቻ ነው የሚሆነው ይላል። እዚህ ዱንያ ላይ መብላቱ መጠጣቱ የሙስሊምም የካፍርም ነው። ሙእምን በመብላቱ በመጠጣቱ አይጠየቅም። ካፍር የበላ የጠጣ ወንጀል ሲሰራ ግዴታ ነው ልወጣም ሲል እዚህ መብላት መጠጣቱም ያስከፍለዋል። አኼራ ላይ የሚበላው አይኖረው። ثم لتسألن يومئذ عن النعيم። ስለ እያንዳንዱ ጸጋ የምንጠየቀው የቅያም ቀን እዚህ ዱንያ ላይ ያስከፍልም፣ አኼራ ግን በአግባቡ ካልተጠቀሙት ያስከፍላል። በአግባቡ ከተጠቀሙት እጥፍ ሆኖ በተሻለ መልኩ አኼራ ይቀጥላል። ይሄ ሁሉ የአላህ ረሕመት ውጤት ነው። አላህ ተባረከ ወተዓላ እሱን ረሕመቱን መጠየቅ ስናቆም ይቆጣል። የሰው ልጅ ስንጠይቀው ነው የሚቆጣው። ሌላ ደካማ መክሉቆችን በመተው ልብን ተስፋን ወደ አላህ ተባረከ ወተዓላ ማዞር ነው። አርሐሙ ቢዒባዲሂ ለባሮቹ ይበልጥ ያዝናል አለ። ለባሮቹ የሚለው በሁለት ተፈስሯል። እዚህ ለአማኝ ባሮቹ አኼራ ላይ ተብሎ ተፈስሯል። ምክንያቱም አንዳንድ ሐዲሶች ላይ ይህቺ ሴት ሕፃን ልጇን እሳት ላይ የምትጥል ይመስላችኋል እንዴ ብለው ከጠየቁ በኋላ አይ ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም ወለላሁ ቢጣሪሒን ሐቢበሁ ፊናሪ የሚል ሪዋያ ተገኝቷል። አላህም ሐቢቡን ወዳጁን አኼራ ላይ እሳት ላይ አይጥልም። እሷ ልጇን እሳት ላይ ጣይ ብትባል እንደማጥለው ሁሉ አላህም ሐቢቡን ወዳጁን እሱ የሚፈራ እሱ የሚያከብር እሱ የሚወድ አኼራ ላይ እሳት ላይ አይጥልም ተብሏል። ስለዚህ ለባሮቹ ይህቺ ሴት ለልጇ ከምታዝነው በላይ ያዝናል፣ ለአማኝ ባሮቹ አኼራ ላይ ተብሎ ተፈስሯል። ይሄ ጠበብ ያለ ተፍሲር ነው። ሌላኛው ተፍሲር ደግሞ ለሁሉም ባሮቹ የሚያበላው የሚያጠጣው ዱንያ ላይ ወዲያው በወንጀላቸው ማያጠፋቸው ለሁሉም ስለሚያዝን ነው። ነስአሉላህ ቢረሕመቲሂ አልዋሲዐ ኸይረ ዱንያ ወልአኺራ። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና ነብዩ ብለዋል አሉ። لما قضى الله الخلق አላህ ፍጥረትን ባጠናቀቀ ጊዜ كتب في كتابه መዝገቡ ላይ ኪታቡ ላይ መጽሐፉ ላይ ጻፈ። وهو عنده ይህ መጽሐፉ አላህ ዘንድ ነው። የት ነው አላህ ያለው? فوق العرش ከዓርሹ በላይ።
ምን ይላል ይሄ የተጻፈው ጽሁፍ? ኢነ ረሕመቲ እዝነቴ ገለበት በለጠች አሸነፈች፣ ገደቢ ቁጣዬ እዝነቴ ከቁጣዬ በለጠ በዛ። ረዋሁ አልቡኻሪ ቡኻሪ ዘግበውታል። ቡኻሪ ብቻ አይደለም ሙስሊምም ጭምር ዘግበውታል። ስለዚህ ረዋሁ አልቡኻሪ ወሙስሊም አው ሙተፈቁን ዐለይህ ማለት ይቻላል። ይህ የአላህን ረሕመት ሰፊነት አላህ ተባረከ ወተዓላ ከዓርሽ በላይ መሆኑን የሚያሳይ ሐዲስ ነው። በተወሰነ መልኩ ሐዲሱ ከፊተኛው ጋር ተቀራራቢ ነው። የአላህ ረሕመቱ ከቁጣው ይበልጣል። የአላህ ረሕመቱ ከቁጣው ይቀድማል። ይህንንም አላህ ሰማይ ላይ የሚገኘው መዝገብ ውስጥ ጽፎታል። ለማ ቀዳ አላሁ አልኸልቀ፣ ቀዷ ማለት ባስገኘ ጊዜ ፈጥሮ ባጠናቀቀ ጊዜ ማለት ነው። አልኸልቀ ፍጡር የተባለም በሙሉ ፈጥሮ እንዳጠናቀቀ ከተበ ፊ ኪታቢሂ መዝገቡ ውስጥ ጻፈ። ፈሁወ ይህ መዝገብ ዒንደሁ አላህ ዘንድ ነው። የት ነው አላህ ያለው? መዝገቡ ያለው የት ነው? ፈውቀል ዐርሺ ከዐርሽ በላይ። ይሄ ቡኻሪና ሙስሊም የዘገቡት አላህ ከዐርሽ በላይ አይደለም የሚሉ ሰዎችን ዝም የሚያስብል ሐዲስ ነው። ሌላ ፍልስፍና ውስጥ እስካልገቡ ድረስ ሐዲሱን ቡኻሪና ሙስሊም ተስማምቶ የዘገቡት ታዊል ማይቀበል። አላህ መጽሐፍን ጻፈ። መጽሐፉ ያለው ዒንደሁ እርሱ ዘንድ ነው። ማን ነው ዒንዱ? እዚህ አላህ ነው ከፊት የተጠቀሰው እሱ ዘንድ ነው፣ አላህ ዘንድ ነው። የት ነው አላህ ያለው? ፈውቀል ዐርሺ ከዐርሹ በላይ። ዐርሽ የት ነው ያለው? ማንኛውም አቅል ያለው ትንሽ ዲን ያለው ያውቃል፣ ከሰማያት በላይ ነው። ስለዚህ አላህ ከዐርሽ በላይ እንደሆነ እርሱ ዘንድ ደግሞ ለየት ባለ መልኩ ጽፎ ያስቀመጠው ቃል እንዳለ ያሳያል። ያ ቃል ምንድነው? ኢነ ረሕመቲ ገለበት ገደቢ የሚል እዝነቴ ቁጣዬን ቀደመ በለጠ አለ። ከተበ ፊ ኪታቢሂ አላህ ራሱ ነው የከተበው የጻፈው። ከዚህም ለአላህ የመጻፍን ባህሪ እናጸድቃለን፣ አላህ ይጽፋል እንላለን ወይስ ጻፈ ማለት መላኢኮችን ጻፉ ብሎ አዘዘ ነው የምንለው? ሁለቱም ተብሏል። የኢማሞች ኢማም ኢብኑ ኹዘይማ ረሒመሁላህ ተዓላ ኪታቡ ተውሂድ በተሰኘው ድንቅ ክታባቸው ላይ የመጻፍን ባህሪ ለአላህ ማጽደቅ ብለው ይሄን ሐዲስ ያስቀምጠዋል። አላህ ይጽፋል ብለን እናምናለን ብለዋል። ሌሎች ዑለሞች ደግሞ ይጽፋል ማለት መላኢኮችን ጻፉ ብሎ ያዛል ማለት ነው። ያዘዘው እሱ ከመሆኑ አንፃር ነው እሱ ጻፍ የተባለው ብለዋል። ምክንያቱም በአንዳንድ ሐዲሶች ወአመረ አልቀለመ ቢልኪታበቲ ብዕሩን ጻፍ ብሎ አዘዘው ተብለዋልና ብለዋል። ሁለቱም ያስኬዳል። በብዕሩ ነው የጻፈው አላህ አዞትም ማለት እንችላለን። አላህ ራሱ ጻፈ ማለትም እንችላለን። እዚህ ጋር ያለው ሐዲስ በግልጽ እሱን ነው የሚያሳየው። ቀደላሁ አልኸልቀ አላህ ፍጥረትን ባጠናቀቀ ጊዜ ከተበ ፍጥረትን አጠናቀቀ ከዛም ከተበ ነው የሚለውና የአላህ መክተብ ከሱ ጋር የሚሄድ ነው። አሁንም ከፍጡራን ጋር አናመሳስል። ፈሁወ ዒንደሁ እሱ ዘንድ አለ። ለአላህ ቦታ አለው ትላላችሁ ያሉ የሚሸውሹ ሰዎች አሉ። ለአላህ ቦታ አለው ሲባል ልክ እንደ ሰው ከላይ ከታች ከግራ ከቀኝ የተከበበ የተገደበ ቦታ ከሆነ አይ ይሄ ለአላህ የለውም። አላህ ተባረከ ወተዓላ በዚህ መልኩ በቦታ የተገደበ አይደለም። ለአላህ ቦታ አለው ሲባል ቁርአን ላይ የተነገረው ቦታ አርሹ ከሆነ አዎ ቦታ አለው። ይኸው እዚህ ጋር ነብዩ ሰለላሁ ዐለይሂ ወሰለም ቡኻሪ ሙስሊም በዘገቡት ሐዲስ ዒንደሁ ብሏል፣ እሱ ዘንድ ብሏል። ዘንድ የሚባለው ቦታ ሲሆን ራሱን የቻለ የሚታወቅ ሲሆን አላህ ተባረከ ወተዓላ እንደ ሰዎች ከግራ ከቀኝ ከፊት ከኋላ የተከበበ የተወሰነ የተከለለ ቦታ የለው። ነገር ግን ከፍጥረታት ሁሉ ተለይቶ ከዓርሹ በላይ ነው። የአላህ ቦታ የት ነው ከተባለ በዚህ አገባብ ከዓርሽ በላይ ነው ብንል ዓርሽን ቦታ ብንለው ለሰዎች እንዲገባ ችግር የለም። እዛ ቦታ ላይ የተጻፈው ለውሐል መሕፉዝ ውስጥ ነው ወይስ በሌላ መዝገብ ነው? ሁለቱም ተብሏል። ለውሐል መሕፉዝ ውስጥ ለየት ባለ መልኩ ይሄ ጽሁፍ አላህ እዝነቴ ከቁጣዬ ቀደመ በለጠ የሚለው ለውሐል መሕፉዝ ውስጥ ተጽፏል። የተጠቀሰው ሁሉ ነገር ከመጻፉ ጋር የተነጥሎ የተጠቀሰው የአዛኝነቱን የእዝነቱን ስፋት ለመግለጽ ነው። አይ አይደለም፣ ለውሐል መሕፉዝ ውስጥ ሳይሆን በሌላ ራሱን በቻለ መጽሐፍ ነው የተጻፈው የእዝነቱን ባህሪ አጉልቶ ለይቶ ለማሳየት ተብሎም ተፈስሯል። ለምንድን ነው የአላህ ተባረከ ወተዓላ ረሕመቱ ከቁጣው የቀደመው ካለን አዛኝነት ቋሚ ባህሪው ነው። በምክንያት አይደለም የሚያዝነው፣ ሁሌም አዛኝ ነው አላህ። ቁጣውን በምናይበት ጊዜ ግን ከምክንያት ጋር የተያያዘ ነው። እንዲቆጣ የሚያደርግን ነገር ባሮቹ ሲያደርጉ ነው።
የሚያደርገውና ከዚህ አንጻር እዝነቴ ከራሕመቴ እዝነቴ ከቁጣዬ በለጠ። በአንዳንድ ዘገባዎች ሰበቀ ተብሏል፣ ቀደመ ተብሏል። እንዴት ነው ቀደመ የተባለው? ረሕመቱ ሁሌም ፍጡሮቹ ጋር እየደረሰ ነው፣ ቀድሟል ማለት ነው። ቁጣው ግን በምክንያት ነው። ከሰዎች የሆነ ነገር ሲገኝ ነው የሚቆጣው። አንዳንዴ አጥፍተውም ረሕመቱ ሊቀድም ይችላል፣ ይቅር ሊል ይችላል፣ ፈጥኖ ያጠፋቸው። ስለዚህ የአላህ የእዝነት ባህሪ ቋሚ ነው፣ ምክንያት የለው። በምክንያቶች ሊያድግ ሊጨምር ይችላል ግለሰቦች ዘንድ የሚደርሰው ረሕመት። ዝምድናን ስንቀጥል፣ ኢስቲግፋር ስናበዛ፣ ሰደቃ ስናበዛ የምናገኘው የረሕመት ድርሻ ሰፊ ትልቅ ሊሆን ይችላል። ባይሆን እንኳ የሰው ልጆች መተኛታቸው፣ መዝነቡ፣ ማግባት፣ መውለዱ፣ በጤና መኖሩ፣ መንቀሳቀሱ የረሕመት ውጤት ነው። ያለ ምክንያት ነው የሚያደርግልን፣ ከኛ የሆነ ምክንያት ስላደረገን አይደል። ምንም ማድረግ የማይችል ጽንስ እናቱ ሆድ ውስጥ ሆኖ አላህ ያበላዋል፣ ያጠጣዋል፣ መተንፈስ እንዲችል ያደርገዋል። በሰላም አኑሮ ከ9 ወር በኋላ ወደ ዱንያ ያመጣዋል። ዱንያ መጥቶም እንዲኖር ያደርገዋል። ቁጣውን በምናይበት ጊዜ ግን ምክንያት አለው። ሰዎች ሲያስቆጡት ነው የሚቆጣው። ከዚህ አንጻር ነው ረሕመቴ በዛ በለጠ ያለው። ቁጣው ሊመጣ ሊከሰት የሚችል ነገር ነው። የሆነ ጊዜ ሊያርፍ የሚችል ነገር ነው። ለዚህ ነው ሱረቱ ጣሃ ላይ ወመን የሕሊል ዐለይሂ ገضቢ ፈቀድ ሀዋ ያለው። የሕሊል ማለት የሰፈረ ማለት ነው። በቋሚነት የሚመጣ ነገር አይደለም። የሆነ ጊዜ ላይ ሊሰፍር ሊወርድ ይችላል። ወከዛሊክ ነቢያት የቅያም ቀን ቡኻሪ ሙስሊም እንደዘገቡት ከአላህ ጋር አማልዱን ብለው ሰዎች እነ ኑሕን ኢብራሂምን ሲያናግሯቸው አይ እኔ አላደርግም፣ ጌታዬ ዛሬ እስከ ዛሬ ተቆጥቶት የማያውቅን ወደፊት የማይቆጣውን ቁጣ ተቆጥቷል፣ ፈራለሁ፣ ራሴን ባዳንኩ ራሴን ባዳንኩ ይላሉ ተብሏል። ስለዚህ የአላህ ቁጣ በምክንያት አልፎ አልፎ ሊከሰት የሚችል ነገር ነው። በዚህም ሲፋ ኢኽቲያሪያ ይባላል። በምርጫው የሚያደርገው ባህሪ ነው። እዝነት ግን ቋሚ ባህሪው ነው። ሱብሓነ ማ አርሐመሁም ማ አክረመሁም። ለዚህም ነው እነ ረሕመቲ ገለበት በአንዳንድ ዘገባ ሰበቀት ገضቢ የተባለው። ይሄን ሁሌ ልባችን ላይ ልብ ልንል ይገባናል። በዚህ ልክ ልንወደው ይገባናል። ረሕመቱን ሁሌ ያዘንብልናል። የሚቆጣን ቀን ስናጠፋ በዛው ልክ ደግሞ እንደዚሁ ልንፈራው ልንጠነቀቀው ይገባል። በተቆጣ ጊዜ ቁጣው ከባድ ነው። የሚያስቆጣው ነገር በትክክል ተከስቶ ሲቆጣ ቁጣው በርቶ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።